አሸባሪው ህወሓት ለሶስተኛ ጊዜ በከፈተው ጦርነት ሳቢያ የሀገር ሉዓላዊነትንና የህግ ማስከበር የህልውና ዘመቻ ላይ ዋጋ እየከፈለ ለሚገኘው የሀገር መከላከያ ሰራዊቱ በሀገር አቀፍ ደረጃ የሚደረጉ ድጋፎች ተጠናክረው ቀጥለዋል። የሀረሪ ክልልም ከመላው ማህበረሰብ ያሰባሰበውን 31 ሚሊዮን የሚገመት የአይነትና የገንዘብ ድጋፍ ጦር ኃይሎች በሚገኘው የመከላከያ ሚኒስቴር ግቢ በመገኘት አስረክቧል። ድጋፉን ያስረከቡት የክልሉ ምክትል ርዕሰ መስተዳድርና የግብርና ቢሮ ኃላፊ ወይዘሮ ምስራ አብደላ የክልሉ ህዝብ ለሀገር መከላከያ ሰራዊቱ ያለውን ደጀንነት በሞራልና በተለያዩ መልኮች እያደረገ በሚገኙ ድጋፎች እያረጋገጠ ይገኛል ብለዋል።
የክልላችን ማህበረሰብ በሀገር ሉዓላዊነት የማይደራደር፣ በዚህም ምክንያት የመከላከያ ሰራዊቱን ደጀነን በማለት በግንባርም የሚያስፈልጉ ድጋፎችን እስካሁን ድረስ እናደርግ ነበር። በአጠቃላይ እንግዲህ የፍርኖ ዱቄት ወደ 100 ኩንታል፣ ሩዝ ወደ 100 ኩንታል፣ መኮረኒ ወደ 100 ኩንታል፣ ዘይት ወደ 2000 ሊትር እና የመሳሰሉ ሌሎችንም ይዘን የመጣንበት ሁኔታ ነው ያለው። በተጨማሪ ደግሞ in cash በጥሬ ገንዘብ ወደ 23 ሚሊዮን ብር ድጋፍ ይዘን የመጣንበት ሁኔታ ነው ያለው እና በአጠቃላይ ወደ 31 ሚሊዮን ብር የሚገመት ድጋፍን ይዘን የመጣንበት ሁኔታ ነው።
አሸባሪው የህወሓት ቡድን በሀገር አንድነትና ሉዓላዊነት ላይ የጋረጠብንን አደጋ በጋራ በመቆም ልንታገለው ይገባልን ብለዋል ወይዘሮ ምስራ አብደላ።
በሀገር ውስጥም ሆነ በውጭ ያሉ ባንዳዎች የሀገራችንን እድገት የማይመኙ አካላት ናቸው። ሰላማችንን የማይፈልጉ አካላት ናቸው። እነኝን ደግሞ በአንድነት ተጋግዘን ለመታደግ እንድንችል አንድነት ያስፈልገናል ማለት ነው። ፍቅር ያስፈልገናል፣ መተማመን ያስፈልገናል። ይሄ ከህብረተሰቡ ጀምሮ እስከ ሰራዊት አባላቱም ጭምር መግባት ያለበትና ቀደምም የሰራዊት አባሉ በዚህ የታወቀና በአንድነት በሃይማኖት በብሔር ሳይለያይ አንድ ሆኖ በፍቅር የሚኖር ለዚህ ተምሳሌት የሆነ ተቋም ስለሆነ ሁላችንም አንድ መሆንና በሀገር ጉዳይ ምንም ልዩነት አይኖረንም። ማንም ምንም ብንሆን ከሀገራችን በላይ ምንም ነገር ስለሌለ አንድ ሆነን ይህንን አካል መታገልና የሀገራችንን ሉዓላዊነት ማስከበር አለብን።
ድጋፉን የተረከቡት የመከላከያ ሚኒስቴር ሚኒስትር ዴኤታ ወይዘሮ ማርታ ሉዊጂ የሀረሪ ክልል ለሀገር መከላከያ ሰራዊቱ ለሶስተኛ ጊዜ ላደረገው ድጋፍ ምስጋና አቅርበዋል።
ይህን ድጋፍ ከሀረሪ ክልል ለጀግናው የመከላከያ ሰራዊታችን ለጥምር ጦሩ እያስረከባችሁ ያላችሁት፣ ከዚህ ቀደም ግንባር በአካል ተገኝታችሁ ላደረጋችሁት ድጋፍ፣ አፋር ግንባርም እንዲሁ በአካል ተገኝታችሁ የተለያዩ ድጋፎችን ስላደረጋችሁ፣ ዛሬ ደግሞ በአካል በጣም ሩቅ ኪሎ ሜትሮችን ተጉዛችሁ እዚህ ድረስ የተለያዩ ስንቆችን፣ የገንዘብ ድጋፍ ይዛችሁ ስለመጣችሁ፣ ይሄ ድጋፋችሁ የሚያሳየው ህዝቡ ለጀግናው የመከላከያ ሰራዊታችን ለጥምር ጦሩ የማያደርገው የሚቆጥበው ነገር የለም። ይሄንን ነው የሚያመለክተው።
አሸባሪው ቡድን እስከ መጨረሻው ለማስወገድ እየተከፈለ ለሚገኘው መስዋዕትነት እየተደረጉ ያሉ ድጋፎችም ተጠናክረው መቀጠል ይኖርባቸዋል ብለዋል ሚኒስትር ዴኤታዋ።
የሀገራችንን ሉዓላዊነት እየተፈታተነ ያለውን ኃይል እስከ መጨረሻው ተጋድለን የሀገራችንን ሰላም፣ የሀገራችንን ነጻነት፣ የኢትዮጵያን አንድነት፣ ብልጽግና ለማረጋገጥ በምናደርገው ጉዞ እስከ መጨረሻው አብራችሁ እንድትቀጥሉ፣ ይሄ ድጋፋችሁ ተጠናክሮ እንዲቀጥል ጥሪዬን አስተላልፋለሁ።